ዜና መጽሔታችን ወደ ስፖርታዊ መረጃዎች ተሸጋግሯል። ኪዳነ ማርያም ብርሃኔ ደግሞ መረጃዎቹን ሊነግረን ስቱዲዮ ተገኝቷል። ኪዳን እንደምን ዋልክ?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። ተመልካቾች አብራችሁን ቆዩ። በ27ኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ መሪዎቹ ቅዱስ ጊዮርጊስና ፋሲል ከነማ ተጋጣሚዎቻቸውን አሸንፈው በአፍሪካ መድረክ መሳተፋቸውን አረጋግጠዋል። በአንጻሩ ባህር ዳር ከነማና ወራጅ ቀጠና ውስጥ የሚገኙ ክለቦች በሳምንቱ 3 ነጥብ ማሳካት አልቻሉም። እነዚህና ሌሎች የሳምንቱን አበይት ጉዳዮች ተከታትለን እንመለስ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ባለፉት 3 ቀናት 8 ጨዋታዎች ተደርገዋል። አምስቱ በመሸናነፍ ሶስቱ ደግሞ በአቻ ውጤት ተጠናቀዋል። ቅዱስ ጊዮርጊስና ፋሲል ከነማ ቀጣይ ዓመት በአፍሪካ መድረክ መካፈላቸውን ከ27ኛ ሳምንት በኋላ አረጋግጠዋል። በሳምንቱ 15 ግቦች ሲቆጠሩ በአማካኝ በአንድ ጨዋታ 1.8 ግብ ተመዝግቧል። የሊጉ መሪ ቅዱስ ጊዮርጊስ አሸንፏል። ተከታዮቹ ፋሲል ከነማና ሲዳማ ቡናም በሳምንቱ ድል አድርገው ነበር።
Bahir Dar, the capital of the Amhara region.
ፈረሰኞቹ ከባህር ዳር ከነማ ያለፈ የአቻ ውጤታቸው ወደ አሸናፊነታቸው በዚህ ሳምንት ተመልሰዋል። ወልቂጤ ከተማን 2-0 የረቱት ቅዱስ ጊዮርጊሶች በ3 ነጥብ ልዩነትም መሪነታቸውን አስቀጥለዋል። ተከታዩ ፋሲል ከነማ በባህር ዳር ውጤታማነቱ እንደቀጠለ ነው። ፋሲል በተከታታይ 6 ጨዋታዎችን ባህር ዳር ላይ ሲያሸንፍ በሳምንቱ ልክ እንደ ቅዱስ ጊዮርጊስ ሁሉ 2-0 ተጋጣሚውን አዳማ ከተማን አሸንፏል። ምስጋና ለሙጂብ ቃሲም ሁለት ግቦች ይሁንና አጼዎቹ ከሊጉ ተፎካካሪነት ባሻገር በአፍሪካ መድረክ ቀጣይ ዓመት መካፈላቸውን አረጋግጠዋል። ሲዳማ ቡና ከሽንፈት ወደ አሸናፊነት በዚህ ሳምንት ተመልሷል። በሳላዲን ሰይድና ይገዙ ቦጋለ ግቦች ጅማ አባጅፋርን 2-1 የረቱት ሲዳማዎች የሶስተኛ ደረጃቸውንም በሊጉ አስጠብቀዋል።
We are right here at the lakeside city of Bahir Dar as much.
የውድድር ዓመቱ የከበደው ባህር ዳር ከነማ በሳምንቱ ሽንፈት ከገጠማቸው አምስት ክለቦች መካከል አንዱ ነው። የጣና ሞገዶቹ በሚያምር የደጋፊ ዝማሬ ታጅበው ሐዋሳ ከተማን ያሸንፋሉ፣ ከወራጅ ቀጠና ስጋት ይላቀቃሉ ተብሎ ቢጠበቅም አልሆነም። በሐይቆቹ 2-1 ተሸንፈዋል። በመሆኑም ባህር ዳር ከነማዎች ቀጣይ የሚያደርጓቸው ሶስት ጨዋታዎች በሊጉ የመቆየታቸውን ጉዳይ ይወስናሉ። ሌላው በዚህ ሳምንት የምስራቁ ክለብ ድሬዳዋ ከተማ ከተከታታይ ሽንፈት መውጣት አልቻለም። ከሐዋሳው የ3-1 ሽንፈት በኋላ እሁድ ዕለት ደግሞ ሌላ የ3-0 ሽንፈት በአርባ ምንጭ ከተማ ገጥሟቸዋል። ድሬዳዋ ተከታታይ ሽንፈቱን በሊጉ 14ተኛ ደረጃ ላይ እንዲቀመጥ አስገድዶታል። መከላከያ ልክ እንዳለፈው ሳምንት ሁሉ በዚህ ሳምንትም ያለ ግብ ነው ጨዋታውን ያጠናቀቀው። ከወላይታ ዲቻ ጋር 27ተኛ ሳምንት መርሃ ግብራቸውን ያከናወኑ ጦሮቹ 0-0 ተለያይተዋል። በዚህም ዘጠነኛ ደረጃ ላይ በሊጉ ተቀምጠዋል። በፕሪሚየር ሊጉ መጨረሻ ደረጃ ላይ የሚገኘው ሰበታ ከተማ በሳምንቱ ከሀዲያ ሆሳዕና ጋር 0-0 ሲለያይ በሊጉ ለመቆየትም በቀጣይ ሶስት ጨዋታዎች ታምር መጠበቅ ይኖርበታል። በአጠቃላይ ከ27ኛ ሳምንት በኋላ የሊጉ ሻምፒዮናነት ፉክክር በቅዱስ ጊዮርጊስና ፋሲል ከነማ ሲቀጥል ላለመውረድ የሚደረገው ትግል ደግሞ ቢያንስ የስምንት ክለቦችን ቀጣይ ውጤት መመልከት ግድ ይላል። የሊጉን ከፍተኛ ግብ አስቆጣሪነት ይገዙ ቦጋለና አቡበክር ናስር በኩል 14 ጎል እየመሩ ወደ 28ኛ ሳምንት ተሻግረዋል። በያዝነው የውድድር ዓመት ለታዳጊዎች የተሰጠው አናሳ ትኩረት እንዳለ ሆኖ ፋሲል ከነማና ባህር ዳር ከነማ በቢጫ ቴሴራ ለያዟቸው ልጆች መጠነኛ የመሰለፍ እድል ሰጥቷቸዋል። ለመሆኑ እነዚህ ወጣቶች የተሰጡትን እድል ምን ያህል እየተጠቀሙ ነው ስንል የሁለቱን ክለቦች ተጫዋቾችና የቴክኒክ ሰዎችን ጠይቀናል። ግርማ ሞገስ ተጨማሪ መረጃ አለው።
የኢትዮጵያ እግር ኳስ ፌዴሬሽን የፕሪሚየር ሊግ ተሳታፊ ክለቦች በጨዋታ የሚጠቀሟቸውን ወጣት ተጫዋቾች በቡድናቸው እንዲያካትቱ የሚያስገድድ ሕግ ማውጣቱ ተጫዋቾችን እድል እንዲያገኙ፣ ክለቦችም በዝቅተኛ የገንዘብ አቅም እንዲጠቀሙ እያደረገ ነው። ይህን እድል እየተጠቀሙ ካሉ ክለቦች አንዱ የሆነው የባህር ዳር ከነማ እግር ኳስ ክለብ ውጤት ባጣበት ጨዋታዎች ወቅትም ቢሆን መጠነኛ እድል እየሰጠ ይገኛል።
ቡድናችን 7 በቢጫ እና 2 በአረንጓዴ ቴሴራ የሚጫወቱ ተጫዋቾቻችንን ነው ከታችኛው የእድሜ እርከን ያሳደግነው። ውጤት ባጣንበት ጊዜም ቢሆን በሚቻላቸው መንገድ ቲሙም ካለበት ችግር አንጻር ያንን ይቀርፋሉ በሚባሉበት ሰዓት ገብተው የነገ ተስፋቸው የተሻለ ሊሆን እንደሚችል በሚያሳይ መንገድ የተሻለ እንቅስቃሴ አድርገው ቲማቸውን እያገዙ ያሉበት ሁኔታ ነው ያለ።
ወጣት ተጫዋቾችም ይህን እድል እየተጠቀሙበት እንደሆነ ያስባሉ። የተሰጣቸውን ውስን ደቂቃ ራሳቸውን ለማስተዋወቅ የሚጥሩበት እንደሆነም ገልጸዋል።
ያው ባህር ዳር ከነማ በኢንስትራክተር አብርሃም አማካኝነት እድል እየተሰጠን ያለ ነው። ያው እኛም እድሉን በአግባቡ እየተጠቀምን ነው ብለን እናምናለን።
የተሰጠኝ እድል በጣም አሪፍ ነው። ባህር ዳር ከነማ ትልቅ team ነው። እንደዚህ አልጠበቅኩም ነበር። ከቡድን ሳድግ ቶሎ እንዳደግኩኝ ነው እድል እየተሰጠኝ ያለ። እሱንም ለመጠቀም እየሞከርኩኝ ነው ያሉት።
የፋሲል ከነማ እግር ኳስ ክለብ ባለፉት 2ና 3 ዓመታት በተጠባባቂ ተጫዋችነት ሲጠቀምባቸው የነበሩ ወጣት ተጫዋቾችን አሁን በዋናው ቡድን እየተጠቀመ ይገኛል። ናትናኤል ገብረ ጊዮርጊስና አለም ብርሃን ይግዛው ለዚህ ማሳያ ናቸው። ዘንድሮም በአመዛኙ ያንን እድል ለሌሎች ወጣቶች እየሰጡ መሆኑን አሰልጣኝ ኃይሉ ነጋሽ ይገልጻል።
በጣም ጥሩ ጥሩ ታዳጊዎች አሉ። ያው ውድድሩ ጠንካራ ከመሆኑ የተነሳ ያው best ሆኖ ባይገቡ እንደዚህ እየተቀየሩ እየገቡ ነው። የምታመጣቸውም በዛ መልክ ነው። ትንሽ ደቂቃዎች እየሰጠ ከዛ በኋላ ደቂቃዎችን እየጨመርክ ወደ የሙሉ game mentality እስኪያመጡ ድረስ እየጠበክ ማምጣት አለበት። ካልሆነ ግን የመጥፋትም እንትን በዛው ልክ ነውና እነ አለም ብርሃን እነ ናቲን እያየ ነው።
ወጣት ተጫዋቾችም የሚጫወቱበት ቦታ ዋና ተሰላፊዎች በቀላሉ የሚለቁት ቦታ ባይሆንም ባገኙት አጋጣሚ ግን እየተጠቀሙበት እንደሆነ ይገልጻሉ።
የተሰጠኝን እድል ተጠቅሜያለሁ ብዬ አስባለሁ። ያው እኔ የሚጫወትበት ቦታ national team የሚጫወቱበት ቦታ ነው። እነሱ high level ላይ ነው ያሉ። እነሱ ጋር ለመድረስ ያው ጠንክረን እንሰራለን። ነገ ከነገ ወዲያ እንጫወታለን ብዬ አስባለሁ።
ያንን እድል ለማግኘት ሁሌም ጠንክረን እንሰራለን። በቻልነው አቅም ሁሉ እድሉን ለማግኘት እንሞክራለን። ያው እድሉን ለማግኘት ትንሽ ቢከብድም አሁን ካለበት team ኡ standard ደረጃ ያው እየሰራን እንጠብቃለን። እድሉን ባገኘንበት ቁጥር ለመጠቀም እንሞክራለን።
ውጤትን ከመፈለግ አንጻር ወጣት ተጫዋቾችን መሞከር አስቸጋሪ እንደሆነ የሚገልጸው አሰልጣኝ ኃይሉ ወጣቶቹ ከአንጋፋዎቹ ጋር የሚፎካከሩበት እድልም እንዳለ ይገልጻል።
ፋሲል እንደምታውቁት ስብስቡ በ national team ደረጃ የሚጫወቱ ልጆች ነው ያሉት። ከዛ ውስጥ ነጥረ ለመውጣት ብዙ ስራ ይጠበቅብሃል። ቢሆንም ግን አሁን የኛ ልጆች ሌላ ቦታ ቢሄዱ best ሆኖ መጫወት የሚችል አቅም ነው ያላቸው። ያው አጋጣሚዎችን እንትን እያልክ ያው ውጤት ስትፈልግ ያው ላታስቀድም ትችላለህ፣ ከጨዋታውም ክብደት አንጻር።
በኢትዮጵያ ፕሪሚየር ሊግ የዘንድሮ ጉዞ የተለያዩ ክለቦች ወጣት ተጫዋቾችን እያስተዋወቁ እንደሆነና ተጫዋቾችም እድሉን ለመጠቀም ራሳቸውን እያሳዩ እንደሆነ ተመልክተናል። የባህር ዳር ከነማ እግር ኳስ ክለብ technical ዳይሬክተሩ መብራቱ ሀብቱም ይህን ታዝቧል።
በፕሪሚየር ሊጉ ላይ ባሉት 16 ክለቦች እኛንም ጨምሮ ሁሉም በቢጫ ቴሴራ ያስመዘገቡት ተጫዋች አለ። እንግዲህ ክለቦቹ የራሳቸው ምክንያት ይኖራቸዋል። በርካታ ምክንያቶች ይኖራሉ። ከነዛ ምክንያቶች አንጻር እየተሰጠው ያለው የመጫወት እድል በቂ ነው ባይባልም ልጆቹ ግን በሚገቡበት ሰዓት በተለያዩ ክለቦች ያሉትንም በቢጫ ቴሴራ የሚገቡ ልጆችንም ለማየት ሞክረናል። በገቡበት ሰዓት በተሰጣቸው ጊዜ የሚቻላቸውን ነገር በጥሩ ሁኔታ ነገን ተስፋ በሚያደርግ መንገድ እየተንቀሳቀሱ እንዳሉ የሚያሳይ ነገር አስተውለናል እንደ ክለብ።
ወደ አትሌቲክስ ዜና አልፋለሁ። ሀገር አቀፍ የአትሌቲክስ ማዕከላት ውድድር ተተኪ አትሌቶች የተገኙበት መሆኑ ተሳታፊዎች ተናገሩ። በሌላ በኩል በአማራ ክልል የሚገኙ የአትሌቲክስ ማዕከላት የሜዳ ተግባራት ላይ ትኩረት ሰጥተው እየሰሩ አለመሆኑ ተገልጿል። ስለሺ ተሾመ ተጨማሪ አለው።
የ2014ቱ ሁለተኛው ሀገር አቀፍ የአትሌቲክስ ማሰልጠኛ ማዕከላት የአትሌቲክስ ሻምፒዮና በባህር ዳር ከተማ በቅርቡ መከናወኑ የሚታወስ ነው። ውድድሩ በየአትሌቲክስ ማሰልጠኛ ማዕከላት ለሚገኙ ታዳጊ ስፖርተኞች የውድድር መድረክን ፈጥሯል። ተተኪ አትሌቶችም በውድድሩ ታይተውበታል። ውድድሩ አቅማቸውን የፈተሹበት፣ ጠንካራና ደካማ ጎናቸውን በመለየት የበለጠ እንዲሰሩ እድሉን የፈጠረላቸው እንደነበር አሰልጣኞቹ ነግረውናል።
አሰልጣኞቹ በየጊዜ ራሳቸው መመዘን አለባቸው። ዋና ዓላማ ስልጠናን የማብቃት ስለሆነ የበቃው ልጅ ምን ደረጃ ላይ ነው ያለው የሚለው ነገር በዚህ ውድድር ውስጥ ብቃታቸው የሚለካበት ስለሆነ በጣም ወሳኝ ነው ብዬ ነው የምወስደው።
አንደኛ ተተኪ ስፖርተኞች እንዲኖሩ፣ ሌሎች በየሁሉም ክልሎች ያሉ ፕሮጀክቶች ጠንክረው እንዲሰሩ የሚደረግበት፣ ክልሎች ድክመታቸውን እያዩ ከድክመታቸው ወጥተው አስተካክለው ስፖርተኛ ወይም ደግሞ ምርጥ የሆኑ አትሌቶች የት ነው የሚገኙት የሚሉትንም ለይተው እንዲያው የሚሆንበት የሚታይበት ውድድር ነው።
ይሁን እንጂ ውጤት ለማስመዝገብ ሲባል የእድሜ ተገቢነት ጉዳይና ለተተኪዎቹ ቦታ ለመስጠት አልፎ አልፎ በማሰልጠኛ ማዕከላት የታዩ ችግሮች ናቸው።
በእድሜ ተለቅ ተለቅ ያሉ መድረኩን ይዞ ለተተኪ ቦታ መልቀቅ ሲገባቸው የታየበት ሁኔታ ነው ያለ ብዬ ነው የሚመለከተው። ሌላ አሁንም እንደ እይታ ምንድን ነው፣ አንዳንድ መሰልጠኛዎች አሁንም ከመሰልጠኛ ተቋም ውስጥ የሌሉትን ልጆች ያሳተፉበት ሁኔታ አለ።
አግባብነት የሌለው አትሌት ተካፍሎ የሚገኝ ከሆነ immediately እርምጃ እንወስዳለን። ምንም ወደ ኋላ የምንለው ነገር የለም። ይህ ውድድር የማዕከላትና የማዕከላት አትሌቶች ብቻ የሚካሄድ ውድድር ነው።
በአማራ ክልል የሚገኙ የአትሌቲክስ ማዕከላት ከሌሎቹ አንጻር ሲታዩ በሜዳ ተግባራት ደካማ ውጤትን አስመዝግበዋል። የአትሌቲክስ ማሰልጠኛ ማዕከላቱ በዘርፉ ትኩረት ሰጥተው አለመስራታቸው ለተመዘገበው ውጤት እንደ ምክንያት ተነስቷል።
ሜዳ ተግባር ላይ ክፍተት አለ። ለምሳሌ ሜዳ ተግባር ላይ ክፍተት አለ ማለት ሁሉም ሰው እንደ ትራኩ ይሄ field event ላይም በደንብ አድርጎ መሰራት መቻል አለበት። ያንን በደንብ መስራት አለብን። የት ነው የሚገኙት? አሁን የሜዳ ተግባር ውርወራ፣ ዝላይ፣ ስሉስ ምናምን አለና እነሱን የት ነው የምናገኛቸው ብለን ፈልገን እነዛን ስፖርተኞች በደንብ አድርጎ search አድርጎ የመስራት ድክመት አለብን። እነሱን እንችላለን። ለምሳሌ እንደ አማራ ክልል አዊ አካባቢ የሜዳ ተግባር መስራት እንችላለን። ምስራቅ ጎጃም እንችላለን።
በቀጣይ ግን በሜዳ ተግባራት ክልሉንና ሀገሪቱን የሚወክሉ የተሻሉ ስፖርተኞችን ለማፍራት እንደሚሰሩ የአማራ ክልል አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ሀብታሙ አለባቸው ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ትኩረት አድርገን በስልጠና ማዕከሎቻችንም በክለቦቻችንም እንዲሁም በፕሮጀክቶቻችን በቀጣይ አቅጣጫ አድርገን እየሰራን ያለንበት ሁኔታ ነው ያለው።
አሁን ላይ በአማራ ክልል የደባርቅ፣ የተንታና የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከላት ብቻ አገልግሎት እየሰጡ ነው። በሜዳ ተግባራት ተተኪዎችን ለማፍራትና ዘርፉን ለማሳደግ ተጀምረው ያላለቁ የቲሊሊ፣ የሰከላ፣ የዳባትና የደጋዳሞት የአትሌቲክስ ማሰልጠኛ ማዕከላት ቶሎ ተጠናቀው ስራ መጀመር አለባቸውም ነው የተባለው።